አቤት፣ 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 አቤት።
ሃሌሉያ። እስቲ አሜን በሉ። የዕብራውያን መጽሐፍ ደስ ይለኛል፣ ወደዋለሁ፣ ብዙ ጊዜ አነበዋለሁ። ሳራም ለመጸነስ በእምነት ኃይልን አገኘች ይላል። አንድ ነገር ልንገራችሁ፣ ከ depression ወጥታችሁ እምነት ይሞላባችኋል። ያለፈው ረስታችሁ እንደገና ትጀምራላችሁ። እግዚአብሔር በእናንተ ይጀምራል። ክብር አስገቡ እስኪ፣ ጋረጣ አይሆንባችሁ። በደንብ ክብር አስገቡ። እንደገና፣ እንደገና፣ ቤሪያ እንደገና፣ ካናዳ ያለው church እንደገና፣ እንደገና፣ የሆነ ሰው ያጨብጭብ። እንደገና ዝማሬያችሁ እንደገና፣ አገልግሎታችሁ እንደገና worldwide ይሆናል። Worldwide ይሆናል። ልሳናችሁ እንደገና ምንም እንዳልተፈጠረ። ክብር ለስሙ ይሁን። ጮኻችሁ አሜን በሉ። ህይወት እንደገና ይቀጥላል። እስቲ በደንብ አሜን በሉ። ይህ ጌታ ከፊታችሁ ወጥቷል። ሰው ሲጨርስ እግዚአብሔር ይጀምራል። እስቲ ጮኻችሁ አሜን በሉ። ጮክ በሉና እንደገና በሉ እስቲ። እንዴት ደስ ይላል! ሃሌሉያ። ብዙ ክፍል ታዲያ መጽሐፉን ስታነቡ እግዚአብሔር ወዳጄ ነው ያለው አብርሃም። Are you happy? One minute. Are you happy? ጮክ በሉና እግዚአብሔር ይጀምራል። በልጆች ጉዳይ ተስፋ ብትቆርጡ እግዚአብሔር ይነሳል። እስቲ የሆነ ሰው ጮኸ አሜን ይበል። እንደገና ሰው ሲጨርስ እግዚአብሔር ቶሎ ቶሎ እንላለን። ምን ያደርጋል? ይጀምራል። አንተም ትጀምራለህ አብረው። ኧረ ጩኹና አሜን። አንተም ትጀምራለህ። እስቲ እንደገና አሜን በሉ። የተዋችሁትን ነገር ታነሳላችሁ። የጣላችሁት ነገር እንደገና ይጀምራል። እግዚአብሔር በእናንተ እሰራለሁ ያለው ነገር ማንም አይከለክለውም። ታውቃላችሁ አይደል? ዮናስን ነነዌ ልኮት በሱ ነው እሰራለሁ ያለው። ሌላ ዮናስ አልፈጠረም እግዚአብሔር። በቃ አለቀ። ይሄኛውን ሲኦል ከቶት፣ አሜን በሉ እንጂ። ከዛ እንዲጮህ አድርጎት፣ ሃሌሉያ፣ ሰርቶ ሲያወጣው ፈጣን ሰው ሆኖ ነው የወጣው። በዚህ ዓመት ፈጣን ትሆናላችሁ። ፈውስ ተመልሶላችኋል። Energy ገብቶላችኋል። ኃይል ገብቶላችኋል። አቅም ገብቶላችኋል። ከየትኛውም ጊዜ ይልቅ ጉልበት ጉልበት አሁን ይሰማችኋል። እስቲ እልልታ አስገቡ። ኦፕሬሽኑ ወጥቶ፣ depression ወጥቶ፣ stress ወጥቶ፣ ግራ መጋባቱ ወጥቶ፣ ድካም ድካም የሚላችሁ ነገር ወጥቶ፣ ትችቱ ወጥቶ፣ ስድቡ ወጥቶ፣ ወቀሳው ወጥቶ፣ እስማኤል ወጥቶ ይስሐቅ ይቀጥላል። እስቲ በደንብ ጩኹና አሜን በሉ። እንደገና በሉ እስቲ። እንደገና ትነሻለሽ። ኧረ አልሰማችሁኝም። እነሳለሁ በሉ እስቲ። በእውነት በቅርብ መነጋገሪያ ትሆናላችሁ። እግዚአብሔር በአንተ ማወጅ ይጀምራል። ክብሩን መግለጥ ይጀምራል። እንደገና። እናንተም ታንኳ ይሰጥማል፣ መረባችሁ ይቀደዳል። ጮኻችሁ አሜን በሉ። Worldwide ትሆናላችሁ። International ትሆናላችሁ። ከበሽታ ወጥታችሁ ትዘላላችሁ። እንደገና ይመጣል። ሰው ሲጨርስ እግዚአብሔር ይጀምራል። እስቲ በደንብ አሜን በሉ። የእናንተ አበቃ ለእሱ መጀመሪያ ነው። በትዳር give up አታርጉ። ገና ጣፋጭ ህይወት ትቀጥላላችሁ። በልጆች give up አታርጉ። Don't give up በልጆቻችሁ። ምናልባት ከልጆቻችሁ አንዱ ወይም ሁሉም ዮሴፍ ነግሷል ተብሎ ትጠራላችሁ። ክብር አስገቡ እስቲ። ሃሌሉያ። አታውቁም። ቤተ መንግስት በእነሱ ትገባላችሁ። Travel በእነሱ ታደርጋላችሁ። ዛሬ ዋጋ የላችሁም የምትሏቸው፣ አይረባም የምትሏቸው ልጆች አሏችሁ። ደነዝ የምትሏቸው ልጆች አሏችሁ። እመኑኝ ደነዞች አይደሉም። ከእናንተ ማህፀን ስለወጡ የተባረኩ ናቸው። Don't say ደነዝ አትበሏቸው፣ የተባረኩ ናቸው። አሜን በሉ እንጂ ታሪክ ሰሪ ይሆናሉ። ኧረ ጩኹና አሜን በሉ። ጊዜ የለኝም፣ ብዙ ነግራችሁ ነበር። ሰው ሲጨርስ እግዚአብሔር ይጀምራል። ሚኪ ነገ የት እንደምደርስ አላውቅም። ታዲያስ ሃሌሉያ። ዮሴፍ በሕይወቱ ነው ሲባል መጽሐፍ ምን ይላል? እስራኤል ይላል በአልጋው ላይ ሆኖ ተበረታታ ይላል። እንደገና energy አለ አልኳችሁ። አሜን በሉ። ኃይላችሁ ይታደሳል። አንድ እኮ ነው፣ አይገርማችሁ? አንድ እኮ ዜና ሲሰማ ሰውየው እኮ የሚገርማችሁ ነገር ከ depression እና ከ stress ብዛት አርጅቶ አልጋው እግሩን ዘርግቶ ሞት ይጠብቃል። ምን ዋጋ አለው? ዮሴፍ ሞቷል። ያኛው እንደዚህ ሆኗል። አገሩ ላይ ደግሞ ረሃብ ተንሰራፋ። መኖር ምን ያደርግልኛል? ሌላ አጀንዳ አለ።
አልሰማኸኝም? ልበል ልንገርህ፣ ከሌላ ንጉሥ ሰረገላ ይላክልሃል። ይሄ እግዚአብሔር በእውነት ክብር አስገቡልን። ይሄ እግዚአብሔር በምትሻለው ይላል፣ በፈርዖን ይላል የተሻለ ሰረገላ ለያዕቆብ ተላከለት ይላል። ምን ትላላችሁ? መቼ ሲባል በረሃብ ዘመን ትላላችሁ። በረሃብ ዘመን ያሳብባል እግዚአብሔር፣ ያሳምራል፣ ያስውባል፣ ቆንጆ ያደርጋል፣ አነጋጋሪ ያደርጋል፣ ታሪክ ይቀይራል። አንተ ጨረስክ ማለት እግዚአብሔር ጨረሰ ማለት አይደለም። አትጨርሱ በእግዚአብሔር ላይ፣ ለእርሱ እድል ነው። እግዚአብሔር ይመስገን። ያንተ መጨረሻ የኔ መጨረሻ ለእግዚአብሔር ነው። ብዙ ጊዜ ጨርሻለሁ እኔ በሕይወቴ። እግዚአብሔር ሲጀምር ስላየው ክብር ልነካ አልችልም። ይሄ አሁን የምኖረው ኑሮ በእርሱ ላይ ባለኝ እምነት ነው አለ። እስቲ ክብር አስገቡ። በእኔ ቢሆን አለ። ክብር አስገቡ። በእኔ ቢሆን አለ። ብዙ ጊዜ ነው በእኔ እሱ የረዳኝ፣ ጣልቃ እየገባ እያገዘኝ ገና ነው እያለ። ሃሌሉያ። Even ሁሉ ነገሮች ከላይ ተቀብለን። አሜን አሜን። ፓስተር አዲስ ነገር ከፊት አለ።
አሜን አሜን።
አሜን። የአንተ መጨረሻ የእግዚአብሔር መጀመሪያ ነው። እንኳን ደስ አላችሁ። ቶሎ ቶሎ ሰዓት ላለመውሰድ ጥቂት 10 ደቂቃነት ያለችን መፍትሄ እንስጠኝ ስብከት። ሰው ሲጨርስ እግዚአብሔር ይጀምራል። እስካሁን አየን። ግን ቶሎ ለመዝጋት ያክል ለምን ግን ሰው ሲጨርስ እግዚአብሔር ይጀምራል? ጥሩ ነው አይደል? ይሄን መልስ ማወቅ። Why? እስቲ በሉ እስቲ፣ በደንብ በሉ እስቲ። እስቲ እጃችሁን አሳዩን ካላችሁ። የምታውቁት ከሆነ ችግር የለም አልሰብከውም። ብትሰሙ ግን ይሻላችኋል። ለምን በሉ እስቲ። ለምንድን ነው ግን እኔ ሲጨርስ እግዚአብሔር የሚጀምረው ለምንድን ነው? በሉ እስቲ።
እኔ ስጨርስ እግዚአብሔር የሚጀምረው ለምንድን ነው?
አንዳንዴ የሰው መላገጫ እስክን ነው። አንዳንዴ ጥያቄ እስክን ነው። አንዳንዴ ነቀፌታ እስኪመስል። ክብር ለእግዚአብሔር ይሁን። ለምን እንደሆነ ልንገራችሁ፣ ቶሎ እመጣበታለሁ። የነገሩ ጣዖትነት ከውስጣችሁ እስኪሞት ነው። አገኘሽው? የነገሩ ጣዖትነት ከውስጣችሁ እስኪሞት ነው። ይሄ ለሁሉም አይሆንም። ይሄን ሳስብ የለመንኩትን ሁሉ እንኳን አልሰጠኝ፣ ከእግዚአብሔር ይለየኝ ነበር። አጨብጭቡ ለጌታ። የነገሩ ጣዖት ነው። መጽሐፍ ሲናገር በጌታ ትእዛዝና ሕግጋት ያለ ነቀፋ እየሄዱ ይላል ኤፍሬም፣ በእግዚአብሔር ፊት ጻድቃን ነበሩ ይላል ኤልሳቤጥና ዘካርያስ። ልጅ ግን አልነበራቸው። በዚህ በኩል ነቀፋ የለባቸውም፣ በዚህ በኩል ደግሞ ጉድለት አለ። ልጁን የያዘው አጋንንት አይደለም፣ የሰማይ አምላክ እግዚአብሔር። ለምን? ሊሆን ያለውን ስለሚያውቅ። አጨብጭቡ። የነገ እልልታን ያውቃል፣ የነገ ደስታን ያውቃል፣ የነገ ክብር ያውቃል፣ የነገ ሞገስ ያውቃል፣ የነገ prosperity ን ያውቃል። ኧረ ጩኹና አሜን በሉ። የአንዳች ነገር አስቀድሞ አይቶላቸው ነበር ይላል ዕብራውያን ላይ። እስቲ ክብር አስገቡ። እስቲ አስቀድሞ አይቶልሃል አንዳች ነገር የተሻለ፣ ሃሌሉያ፣ the best is yet to come። እስቲ ክብር አስገቡ። የተሻለው ነገር ይመጣል። ሃሌሉያ ማቻራ ባስታ። ኧረ አልሰማችሁኝም? አሜን በሉ። ጩኹና እስቲ አሜን በሉ። አንዳች የተሻለ ነገር አስቀድሞ አይቶላቸው ነበረ ይላል። አስቀድሞ ከታየላቸው አንዱ ዮሴፍ ነው። ግን የታየለትን አላየም። ግን እግሮቹ በእግር ብረት ደከሙ ይላል። የታየለት ግን ንግስና ነው። አንድ ቀን እላችኋለሁ chain ኑ ይወድቃል፣ ንግስናው ይጀምራል። ይህ ብዙዎቻችሁ የላችሁም እዚህ። ለታዛቢ ሰው መስበክ አስጠልቶኛል። ክብር አስገቡ እስቲ። Chain ኑ ይወድቃል፣ break ይሆናል፣ ይሰበራል። ሃሌሉያ አሜን በሉ ባካችሁ። ማጣቱ ይሰበራል፣ ባርነት ይሰበራል፣ ስደት ይሰበራል፣ መከራ ይሰበራል፣ አበሳ ይሰበራል፣ ግራ መጋባት ይሰበራል። ሃሌሉያ ብቸኝነት ይሰበራል። አሜን በሉ እንጂ ብዙዎችን እንደ ማግኔት የምትስቡበት ዘመን ይመጣል። Even አገር ይከተለናል። ለምን ሲባል እግዚአብሔር አንዳች ነገር አስቀድሞ አይቶላቸዋል። እስቲ አሜን በሉ እስቲ። ዛሬ የምታልፉበት መከራ የነገ ደስታችሁ ነው። Somebody አሜን በሉ እስቲ። ዛሬ መወሰናችሁ የነገ መብዛታችሁ ነው። ዛሬ ማልቀሳችሁ የነገ ደስታችሁ ነው። የተሻለ ነገር ስላየ ነው ዝም ያለው። ክብር አስገቡ። የነገሩ ጣዖት ከውስጣችሁ እስኪወጣ ነው። ክብር አስገቡ። Glory, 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 glory። ሃሌሉያ Jesus, Jesus። ስጮኻችሁ አሜን በሉ።
ትንሽ ደቂቃ ነው ያለችን። Are you happy?
ሃሌሉያ።
ለምን ሲባል እርሱ ቀናተኛ አምላክ ነው። ደባል መሆን አይወድም። መጽሐፍ ሲናገር ኩሩ ነው ይለዋል ዕንባቆም ላይ። ክብር አስገቡ። ሃሌሉያ፣ ሃሌሉያ። The most holy God። እስቲ ክብር አስገቡለት። አረ ክብር አስገቡ። ማን የሚተካከለው አለ? በሚያንጸባርቅ ብርሃን ውስጥ የሚኖር። ሃሌሉያ፣ ሃሌሉያ። ከሆነ ነገር ጋር አትደምረውም። ሃሌሉያ። በሕይወትህ ብቻውን ማብራት ይፈልጋል። That's why ዝም የሚልህ አንተ ለዛ ነገር እስክትሞት፣ ያ ነገር ለአንተ እስኪሞት። ዓለም ለጳውሎስ ሞታለች። ልብ በሉ፣ ጳውሎስ ለዓለም ሞቷል። ስለዚህ በሌላ ቋንቋ ክርስቶስና መስቀሉ በጳውሎስ ያበራሉ። ክብር አስገቡ እስኪ። ሃሌሉያ። አለቀ፣ በቃ አለቀ። አንድና አንድ ነው። እስቲ ጮኻችሁ አሜን በሉ። ጣዖቱ የጨከነ ይመስላል፣ ግን አይደለም። የምርጫ ነው፣ እንደውም እድል ነው። ልድገመው፣ ጠየኩትን ሁሉ እንኳን አላገኘሁም። Are you happy? ምን ነው አንዴ አሜን ብትሉ? ኧረ አሜን። ይኸው አምሮብኛል ነው። እስካሁን አለሁ፣ ገና እኖራለሁ። 120 ዓመት ሆናችኋል። እሱ ነው የነገሩ ጣዖትነት እስኪወጣ። ለዚህ ነው አንደኛ ሳሙኤል ምዕራፍ 1 ቁጥር 11 ላይ እንደዚህ አለች፣ ባሪያህን ብታስባት በፊትህ ሞገስ ብትሰጠኝ አለች። በደንብ ስሙ እና ብታስባት በፊትህ ሞገስ ባገኝ አለች፣ ወንድ ልጅ ብትሰጠኝ አለች፣ መልሼ ላንተ ሰጠዋለሁ አለች። ከዚህ በኋላ ለልጅ ጉዳይ ሞቻለሁ ማለት ነው። ክብር አስገቡ። በቃ አለቀ፣ በቃ አለቀ። በደንብ ክብር አስገቡ። በቃ እኔ ብትሰጠኝ ምላጭ እንኳን ምን አያደርግም፣ አያርፍበትም። ለአንተው መልሼ ምን አደርጋለሁ? እሰጣለሁ። እኔ የጠየኩባቸው ዘመናቶች አብቅተዋል። አይገርም? ያን ጊዜ ይላል መጽሐፍ ሲናገር፣ ሃሌሉያ፣ በሐና ሕይወት ውስጥ እግዚአብሔር ብቻ መክበሩ ሲታይ ሳሙኤል ለእግዚአብሔር እንደተሰጠ ሲያውቅ ማኅፀኗን ከፈተ ይላል። ከዚያን ቀን በኋላ ሐዘንተኛ መስላ አልታየችም። ተራዋ ደረሰ። ክብር አስገቡ። በደንብ ክብር አስገቡ። ቶሎ እንጨርሳለን። በደንብ ክብር አስገቡ። ዘመን መጣ፣ ዘመን መጣ፣ ዘመን መጣ። Are you happy? መልሼ ለአንተ ምን አደርገዋለሁ? እሰጠዋለሁ። ጣዖት ካልሆነ ምን ይሆናል ማለት ነው? ይሰጣል። ጣዖት ካልሆነ ምን ይሆናል ማለት ነው? ይተዋል። ያችሁ that's why እስክትጨርሱ የሚጠብቃችሁ። Are you happy? እንኳን ደስ አላችሁ። ደስተኛ ነኝ በሉ እስኪ አሳዩኝ። Are you happy? ዛሬ የተባረከ ቀን ነው። በግሪክ ትርጉሙ እንጣ ማለት ነው። By the way Holy Spirit መሳም ነው የሚባለው። ሃሌሉያ። እንደዚህ እንደዚህ። አሜን። ቂቂ ቸር ነው። የእምባ ፍሬ ለምልሞ ባላይ ቢያጠወልገው የበጋው ፀሐይ የመጨረሻው ዝናብ ይዘንባል። የኔም ፈተና ከነኮተቱ ገደል ይገባል። ክብር አስገቡ። ገደል ይገባል። ሃሌሉያ፣ ሃሌሉያ። ማቻካቶራ ባካስታ ፕራዲያሳታ የመጨረሻው ዝናብ ይዘንባል። ውይ ኧረ somebody አሜን ይበለኝ። አንዳች ነገር አይቶልሃል። ያ ባይሆን ኖሮ ሐና ባልዘመረች። Thank you. እስቲ እልልታ እንዲያስገቡ በደንብ። አሜን። እስቲ አንዴ እሰይ በሉ። ደስ ብሎሃል ወንድሜ? ወድጃለሁ። አትቅር እስቲ አትቅር። እዚህ church ከውጭ የመጣ የት ሀገር? ጌታ ከአንተ ጋር የልመናህን ሰምቷል። እጆቹን አንተ ላይ አስቀምጧል። ጌታ ስራህን ተቀብሎታል። In Jesus በሰዓት እየሮጥን መልእክት ያመጣል ጌታ። አሜን በሉ። እስቲ እንዲህ እንበል፣ የነገሩ በሉ እስቲ ጣዖትነት ውስጤ እንዳይገባ ነው እንጂ ከልክሎኝ አይደለም። እመኑኝ፣ አሁን የሚጀምር ነገር አለ ከተሰራችሁ። Are you happy? Are you happy? ክብር ለማን ይሁን? እስቲ አሜን እንበል። ስለዚህ አሁን ከተዋችሁት፣ ለዛ ነገር ከሞታችሁ ይከተላችኋል። አጨብጭቡለት ሲለጌ ይመጣል፣ እንደ ጉድ ይመጣል። ከእግዚአብሔር ማይለያችሁ ከሆነ ይመጣል። ሉቃስ 5 ላይ ጴጥሮስ ጋር ስትሄዱ ይህን ባደረጉ ጊዜ እጅግ ብዙ ዓሣ ያዙ አይደለ?
ጌታ መሆኑን ሲያቅ ተንበርክኮ እኔ ኃጢአተኛ ነኝ አለ፣ ከእኔ ተለይ አለ። ታስታውሳላችሁ? በቃ አይዞህ አለው ጌታ። ሰው አጥማጅ አደርግሃለሁ ሲለው ሁሉን ትተው ተከተሉት ይላል። አያችሁ፣ ጣዖት አልሆነበት። ምን አደረጉ ይላል? ሁሉን ትተው ተከተሉት። ጌታ ይመስገን። ስለዚህ ሁሉን ትተው ተከተሉት፣ ጣዖት አልሆነባቸውም። ወደ መጨረሻው የሚወስደን ደግሞ በመጠንና በልክ መኖር እንድንለማመድ ነው። ለዚህ አንዴ ክብር አስገቡልኝ፣ በደንብ ክብር አስገቡልኝ። አንደኛ ጢሞቴዎስ ካወጣችሁላቸው፣ ካላወጣችሁም እኔ በቃሌ አነበዋለሁ። Are you happy? ክብር ለስሙ ይሁን። ሃሌሉያ። ኧረ አሜን በሉ። ኧረ አሜን። በመጠንና በልክ እንድንኖር እግዚአብሔር ይፈልጋል። ስግብግብ እንድንሆን አይፈልግም። At the same ቀጥቃጣም እንድንሆን አይፈልግም። አገዝበስበስባሽም እንድንሆን አንፈልግም። የተባረክን ሰዎች እንድንሆን ነው ጌታ የሚፈልገው። Graceful ሰዎች እንድንሆን ነው ጌታ የሚፈልገው። ይህም በቃል ላሳያችሁ። ኑሮዬ ይበቃኛል ለሚል ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይልና ወደ ዓለም ምንም እንኳን አላመጣንምና አንዳች ልንወስድ አይቻለንም። ምግብና ልብስ ካለን ግን እርሱ ይበቃል። አሜን በሉኝ። ዳሩ ግን ባለጠጎች ሊሆኑ ለሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞት በፈተና ወጥመድ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ስለዚህ ለአንተ የዘገየብህ ነገር እዚህ ውስጥ እንዳትገባ። ጣዖቱ ከወጣ በኋላ ግን ሃሌሉያ ተትረፍርፈህ እንደ ዳዊት፣ ተትረፍርፈህ እንደ አብርሃም፣ ተትረፍርፈህ እንደ ኢዮብ፣ ተትረፍርፈህ እንደ ሐና። እስቲ ክብር አስገቡ። በልክ በመጠን እንድንኖር ጩሁና በደንብ አንዴ አሜን በሉ እስቲ። ልዘጋ ስለሆነ ድገሙና እስቲ አሜን በሉ። ሌላው እንዳንጠላለፍ ነው። በዓለምም በጌታም መሆን አልችልም በሉኝ እስቲ። ሁለተኛ ጢሞቴዎስ የመጨረሻ ቃሌ ነው። ሃሌሉያ። 2 ደስ ይለኛል ይሄ ክፍል 4 የሚዘምተው ሁሉ ለጦር ያስከተውን ደስ ያሰኝ ዘንድ ትዳር በሚመስል ንግድ ራሱ ምን አያደርግም አለ? አያጠላልፍም አለ። አንዴ ያስከተተህ አለ፣ የወጣህለት አለ፣ የተለየህለት አለ። ከዓለም ወጣው ብለሃል፣ የጌታ ነኝ ብለሃል። የጌታ ከሆንክ በጌታ ትኖራለህ እንጂ የተላለፍክ አትኖርም። እሱን እያደሰትክ እንድትቀጥል ነው የሚፈልገው። ቅድም ቀናተኛ አምላክ ነው ብያቸዋል። ደባል እንዲሆን አይፈልግም። ስለዚህ ደግሞ በጨዋታ የሚታገል ማንም እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ሃሌሉያ ፍሬውን ከሚበሉ የመጀመሪያ እንዲሆን ይገባዋል የሚለውን ተመልከት። ጌታ በነገር ሁሉ ማስተዋል ይስጥህ። እስቲ በደምብ ጩሁና አሜን በሉ። ስለዚህ ሳንጠላለፍ እንድኖርና የመጨረሻ ነፍሳችሁን አዘጋጁ ልጸልይላችሁ ስለሆነ የመጨረሻ ቃሌ ለክብሩ እንድንሆን ነው። አልሰማችሁም? እስቲ ለክብሩ በሉ። ድገሙ እስቲ። ሃሌሉያ። ክብር ለማን ይሁን? Are you happy? እስቲ ለክብሩ ነኝ በሉ። ትላንት በተለይ ቢኒ አንድ ያየነው ነገር ነበረ። ይህን አንብቤ ጨርሳለሁ። ክብር ለማን ይሁን? የዘገየባችሁ ነገር ለክብር ይለወጣል። Are you happy? የኢሳይያስ 61:3 ላይ ምን ይላል? እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ አክሊልን አለ። ለማን አልቃሾች? ለጽዮን አልቃሾች። ጽዮን ማለት የእግዚአብሔር ቦታ፣ የእግዚአብሔር presence፣ የእግዚአብሔር ሕልውና፣ የእግዚአብሔር ክብር ያለበት፣ የእግዚአብሔር መገኛ ያለበት፣ እዛ ጋር ዋጋ እየከፈሉ ለሚኖሩ ሰዎች ለነሱ አለ ለክብሩ የጽድቅ ዛፎች እንዲሆኑ አለ። ክብር ለእግዚአብሔር ይሁን። እንዳለቀሱ አይደለም የሚቀሩት። አሁን አሜን ትላላችሁ። በአመድ ፈንታ አክሊልን አመጣባቸዋለሁ። አረ ክብር አስገቡ እስቲ። ሃሌሉያ። በደንብ አካችሁ ማታራ ባካስታ ፍራዲያሳታ በለቅሶ ፈንታ ደስታን፣ ዘይት በሐዘን ፈንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል። ጽዮን ውስጥ ሆነው ለሚያለቅሱ፣ presence ውስጥ ሆነው ለሚያለቅሱ፣ ጌታ ጌታ እያሉ ለሚንከራተቱ፣ አይ በእግሮቻችሁ ቆሙ እስቲ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። በደንብ ቁሙ እስቲ። ሃሌሉያ። እጃችሁን አሳዩኝ። ቶሎ ቶሎ ቶሎ፣ 1 minute። ሄኬ ፔሬ ቤኬሼ ኬፖራ ባክራ ባዲያሳታ። መጽሐፍ ምን ይላል? ጽዮንን ያነሳታል ይላል። አረ በደንብ አሜን በሉ እስቲ። ጽዮንን ያከብራታል ይላል። ሃሌሉያ። ይሄ አልቃሾቿን ዋጋ እየከፈሉ መስዋዕት እየሰዉ ከጌታ ጋር እየተራመዱ ለሚኖሩ ለነሱ አረ በደንብ አሜን በሉ። በአመድ ፈንታ አክሊልን፣ በለቅሶ ፈንታ ደግሞ ደስታን። እስቲ እልልታን አስገቡ። የደስታ ደስታ በደንብ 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 በደንብ።
ይህ ልጅ ዕውር ሆኖ ተወለደ። ማን ነው አሉ። ማንም አይደለም፣ የእግዚአብሔር ልጅ ይከብርበት ዘንድ ነው። ሌላ ወሬ አትጠይቁኝ፣ ለክብር ነው። የዘገየባችሁ ነገር ለክብር፣ ለደስታ፣ ለሞገስ፣ ለሐሴት፣ ለረጅም ዕድሜ። መጽሐፍ የሚናገረውን ቶሎ አንብቤ ልጨርስ፣ ለክብሩ እንዴት እንደሚውል። አንዴ ግን ወይ እልልታ ወይ crazy ጩኸት፣ የመጨረሻ መዝገብ። በደንብ፣ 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 በደንብ አነጋጋሪ፣ አነጋጋሪ ይወቀው ሰይጣን ማቻካ ፓራ ባካስታ። ኧረ አሜን። ያ ሁሉ እምባ ወደ ሐና ሲቀየር ሐናም ስትጸልይ እንዲህ አለች። ለክብሩ ስትሆኑ ተናጋሪ ትሆናላችሁ። ለክብሩ ቆማችሁ ትመሰክራላችሁ። ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ። አፌም በጠላቶቼ ላይ ተከፈተ። በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችን ጻድቅ የለምና፣ ከአንተ በቀር ቅዱስ የለም። አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነውና፣ እግዚአብሔር ስራውን የሚመዝን ነውና። የክፋት ነገር ካፋችሁ አይውጣ። የኃያላን ቀስት ሰብረዋል፣ ደካሞች በኃይል ታጥቀዋል። ጠግበው የነበሩ እንጀራን አጡ፣ ተርበው የነበሩ ከረሃብ አርፈዋል። መካኒቱ ሰባት ወልዳለች። ክብር ለእግዚአብሔር፣ አጨብጭቡ። መካኒቱ ሰባት ወልዳለች። አጨብጭቡ ባካችሁ። መካኒቱ ሰባት ወልዳለች። ታለቅስ የነበረችዋ፣ ግራ የተጋባችዋ መካኒቱ ሰባት ወልዳለች። ሃሌሉያ! አረ ሃሌሉያ! ሰባት ወልዳለች። አሜን በሉ እንጂ። ሰባት ወልዳለች። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን አለች ሐና። አንተም ትዘምራለህ፣ አንቺም ትዘምሪያለሽ። ነገር ለክብሩ ይቀየራል። ቆመህ ትሰብካለህ፣ ቆመህ ትናገራለህ። ኧረ ጮኻችሁ አሜን በሉ። አንድ ቀን የዛሬ ዓመት ሐና ልጅ ይዛ መጣች። ኤሊም እያያት ነበረ። የዛሬ ዓመት በአንተ ፊት የነበርኳት ሴት ነኝ አለች። እግዚአብሔር አምላክ የተመሰገነ ይሁን። እስቲ አወዛውዙ እጃችሁን። Thank you, Father። ጮክ ብላችሁ እኔ የምለውን ትላላችሁ። ጮክ ብላችሁ ጌታ እግዚአብሔር ሆይ አመሰግንሃለሁ፣ እባርክሃለሁ፣ ለክብር ስለተከልከኝ፣ ለክብር ስላረከኝ እወድሃለሁ። ዛሬ ደስ ብሎኛል፣ ደስ ብሎኛል። በተወሰደው ነገር፣ በዘገየብኝ ነገር አምናለሁ በሉ። ሰባት እጥፍ ወደ እኔ መጥተሃል። ይኸው ሌላ ውስጥ አትግቡ። በመንፈስ ከኔ ጋር ሁኑ። የዛሬ ቀን አይወሰድባችሁ። Don't worry. Worry ባረግ እኔ ነኝ worry ማድረግ። እኔ እቺን ሰዓት ስራዬ ነው። አይወሰድም በሉ እስኪ። ሰባት እጥፍ በሉ። ወደ እኔ መጥቷል። የተወሰደ ነገር፣ የዘገየብኝ ነገር በሰባት መንገድ አሁን ለእግዚአብሔር ክብር በዓለም ዙሪያ እንድናገር መጥቷል። ስለዚህ መጽሐፍ ምን ይላል? ለክብሩ እግዚአብሔር የተከላቸው የጽድቅ ዛፎች ትባላላችሁ ይላል። ብዙ ዛፎች አሉ፣ እናንተ ግን ዛፍ ናችሁ። የክብር መግለጫ ዛፍ። አሜን በሉ እንጂ። የክብሩ መግለጫ ዛፍ፣ የክብሩ መግለጫ ዛፍ፣ የክብሩ መግለጫ ዛፍ፣ እድሜያችሁ የሚረዝም ዛፍ፣ ፍሬ የሚገኝባችሁ ዛፍ፣ ፍሬ የሚበላበት ዛፍ። Somebody እልልታና ጭብጨባ ያስገባል። Are you happy? Jesus glory! ዛሬ ሐሩር ውስጥ አላችሁ፣ ነገ ግን እናንተ ጥላ ናችሁ። ነገ ማስጠለያ ናችሁ፣ ዛፍ ናችሁ። ብዙዎች ከእናንተ ፍሬ ይለቅማሉ። ከእኔ እኮ ሰዎች በሉ። ከሞተ ሰው፣ ግራ ከተጋባው ሰው ብዙዎች በሉ እኮ ከኔ። የክብር ዛፍ ናችሁ። ደስታ አይገጥምህም። ከፊትህ እግዚአብሔር ተራራውን ደልዳላ ሜዳ አድርጎታል። መንገድህ ተከናውኗል። መንገድህ ተሳክቷል። ብዙ ነገሮች ታስተውላለህ። አዳዲስ ነገሮች ይሆናሉ። ኃይለኛ favor ታገኛለህ። የእግዚአብሔር ጉብኝትና ሞገስ ከፊትህ ወጥቷል። በኢየሱስ ስም አሜን።